እስካሁንም ከወጡት በጣም ምርጡ ፊልም ነው። ውድ ቻናላችን ቤተሰቦች፣ እንኳን ወደ አዲስ ኪራ YouTube channel በደህና መጣችሁ። ኪራ ነኝ። ዛሬም በተለየ ፊልም ተመልሼ መጥቻለሁ። በዚህ ሰዓት review የምናደርገው ፊልም ደግሞ ከአንድ ወር በፊት ወደ ሲኒማ የተለቀቀው፣ እንደዚሁም ደግሞ ለእኛ ለአፍሪካ ውስጥ ለምንገኘው ተመልካቾች ደግሞ ከ2 ሳምንት በፊት ወደ ኢንተርኔት የተለቀቀውን የ Knives Out mystery የሆነውን Wake Up Dead Man ን የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉት በአክብሮት ጋብዛለሁ። እናንተስ ይህንን ፊልም ካያችሁት በዚህ ፊልም ዙሪያ የተሰማችሁን ስሜት እንዳለ comment section ላይ በመጻፍ እንድታሳውቁኝና subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ reaction የምንገባ ይሆናል። አብራችሁን ቆዩ። Wake Up Dead Man የ crime thriller እንደዚሁም ደግሞ የ mystery አይነት ዘውግ ያለው ፊልም፣ የ Knives Out mystery ሶስተኛ ፊልም ሆኖ መመዝገብ ችሏል። ከዚህ በፊት እንደሚታወቀው Knives Out እንደዚሁም ደግሞ Glass Onion Knives Out Mystery ሁለት ፊልሞች መውጣታቸው አይዘነጋም። Wake Up Dead Man የ Knives Out mystery ም ሶስተኛ ፊልም ሆኖ መመዝገብ ችሏል። ይህ ፊልም እንግዲህ የ2 ሰዓት ከ27 ደቂቃ ርዝመት ያለው ፊልም ነው። ከቀድሞ ከወጡትም ከነ Knives Out እንደዚሁም ደግሞ Glass Onion ፊልሞችም Wake Up Dead Man ትንሽ darker የሆነ፣ mysterious የሆነ፣ tone ኑም shift ያደረገ አይነት ፊልም ነው የነበረው። በጣም የሚያዝናና፣ በጣም የሚያመራምር አይነት ፊልም ነው የነበረው። በተጨማሪም ደግሞ audience ኡም ተመልካቹም አብሮ ይህንን mystery እንዲፈታም የሚጋብዝ አይነት ፊልም ነው የነበረው። Tone ኑንም ስንመለከተው ደግሞ more serious የሆነ tone ን መመልከት ችለናል። በጣም ኮስተር ያለ ፊልም ነው የነበረው። እንደዛም ቢሆንም ግን 2 ሰዓት ከ27 ደቂቃ ቢረዝምም በጣም የሚያዝናና፣ የሚያመራምር፣ ከመጀመሪያው ደቂቃ ጀምሮ ትኩረት እንድናደርግበት የሚያደርግ ፊልም ነው የነበረው። ፊልሙ በዋነኝነት የሚያጠነጥነው ጆሽ ኦካራ የተጫወተው ገጸ ባህሪ Father Jude የተባለው፣ እንደ ዲያቆንም ልንለው እንችላለን፣ ወደ አንድ ካቴድራል ለአገልግሎት ተቀይሮ ይሄዳል። ከዛ በኋላ የሚፈጠሩ ነገሮች ናቸው እንግዲህ በዚህ ፊልም ላይ ዋናው መሰረት የሆኑት። በዛ በሚያገለግልበት ሰዓት ዋናው ቄስ በተዘጋ ቤት ውስጥ ተገድለው ይገኛሉና ማን ገደላቸው የሚለውን ነገር እንግዲህ ለመፍታት ነው የዳንኤል ክሬግ ገጸ ባህሪ ብላንክ የተባለው ሰው ወደዛ አካባቢ የሚሄደውና ፊልሙ ሲያጠነጥን የነበረው ማን ገደላቸው በሚለው ዙሪያ ነው። በእርግጥ ፊልሙ ላይ አንድ ልንወቅሰው የምንችለው ነገር ቢኖር ምንድን ነው፣ ወደ ዋናው ፍሬ ሀሳብ ወደ ሞተው ሰው ለመድረስ በጣም ረዘም ያለ ጊዜ ፈጅቶብናል። ዳንኤል ክሬግን ለማየት ራሱ ከ35 ደቂቃ በላይ ፈጅቶብናል። ፊልሙ የመጀመሪያዎቹን 30 እስከ 90 ደቂቃዎችም ስንመለከተው pace ኡ በጣም slow ነው የነበረው። ከዛ በኋላ ግን ፈጠን እያለ ነገሮችን ቶሎ ለመጨረስ እንግዲህ እንቅስቃሴም ሲያደርጉ መመልከት ችለናልና ያችን የመጀመሪያዎቹን 30 እስከ 90 ደቂቃ ትንሽ ፈጠን ቢያደርጉት ኖሮ ምናልባትም ፊልሙ ከዚህ የበለጠም አዝናኝ መሆን ይችል ነበረ። ነገር ግን በጣም የሚያመራምር አይነት ፊልም ነው የነበረው። እንደዚሁም ደግሞ actor ኦቹ ራሱ በሚገርም ሁኔታ ገጸ ባህሪውን መላበስ ችሏል። በተለይም Father Jude ን ሲጫወት የነበረው ጆሽ ኦኮኖር፣ እንደዚሁም ዳንኤል ክሬግም ልክ ከዚህ ቀደም እንደነበሩት አይነት ፊልሞችም በጣም ድንቅ የሚባልም ብቃቱን ማሳየት ችሏል። እንደዚሁም ደግሞ ጆሽ ብሮሊን፣ በተለይ ደግሞ በታኖስ በገጸ ባህሪው የምናውቀው ሰው እንግዲህ በዚህም ፊልም ላይ አስደናቂ የ acting ብቃቱን መመልከት ችለናል። ከዚህ በተጨማሪም ግለን ክሎዝም ማርታን የተጫወተችውም ሰው እንግዲህ በጣም ምርጥ የሚባል ችሎታውን አሳይታናለች። ከዚህ በተጨማሪም ጀረሚ ሬንም በጣም ምርጥ የሚባል ችሎታውንም ያሳየብን ሆነ። በተለይ እነዚህ Knives Out mystery ፊልሞች ላይ በጣም የሚያስገርመኝ ምንድነው፣ የተለያዩ ምርጥ የሚባሉ actor ኦች ናቸው የሚሳተፉበትና እንደዛም ሆኖ ብዙ actor ኦች ቢሳተፉበትም በጣም በጥሩ ሁኔታ ነበረ ሲጫወቷቸው የነበሩት። እንደዚሁም ደግሞ ዳይሬክተሩን በጣም በጥሩ ሁኔታ direct ማድረግ ችሏል። በተለይ ደግሞ mystery ውንና ሃይማኖቱን ያን ያህል ሳይቀላቅል፣ ብዙም ወደ ሃይማኖቱ ጠልቆ ሳይገባ፣ ነገር ግን ደግሞ ፊልሙ mystery ውን ለማውጣት መጣሩ በጣም የሚያስገርም ነው የነበረውና በጣም አስገራሚ የሚባል ፊልም ነው የነበረው። ምናልባትም ከቀደሙት ሁለት ፊልሞችም ይህ ፊልም በጣም ምርጥ የሚባል ፊልም ነው። ምናልባት የመጀመሪያውን ላትወዱት ትችላላችሁ፣ ሁለተኛውንም ላትወዱት ትችላላችሁ። በእርግጠኝነት ግን ይህንን ፊልም ትወዱታላችሁ ብዬ መናገር እችላለሁ። እንደዚሁ mystery ውን ስትመለከቱ ራሱ እናንተ ራሱ ጥያቄ እንድታነሱ ያደርጋችኋል። እንዴት ይሄ ነገር happen ሊያደርግ ቻለ የሚለው ነገር በደንብ እንድትጠይቁ ያደርጋችኋል። ምክንያቱም በተዘጋ ቤት ውስጥ ነው ያለው፣ አንድ መግቢያና አንድ መውጫ ብቻ ነው ያለውና በእንደዚህ አይነት የተዘጋ ቤት ውስጥ ነው እንግዲህ ሞቶ የተገኘውና ደግሞ ሁሉም ሰዎች እያዩት ነው የነበረውና ያ ነገር እንዴት happen ሊያደርግ የቻለ የሚለው ነገር እኛም ጥያቄ እንድናነሳ ያደርገናል። ያ ደግሞ ፊልሙን በደንብ በትኩረት እንድንከታተልም የሚያደርገን ነገር ነውና በጣም ድንቅ የሚባል ስራን መስራት ችሏል። እንደዚሁም ደግሞ ተመልካቹንም በዚህ mystery solve በማድረግ ሂደቱ ላይም involve እንዲያደርግ ማድረጋቸው ራሱ በጣም የሚያስደንቅ ስራን መስራታቸውን ነው የሚያመለክተው። እንደዚሁም ካለፉት ሁለቱ ፊልሞችም ቅድም እንደነገርኳችሁ ይህ ትንሽ darker አይነት ፊልም የሚባል ነው። እንደዛም ቢሆንም ግን በጣም በጥሩ ሁኔታ ፊልሙን መስራት ችሏልና በጣም አስደናቂ የሚባል ፊልም ነበረ። ካላያችሁት እንድታዩት እጋብዛችኋለሁ። ካያችሁት ግን ምን ተሰማችሁ ፊልሙን ስታዩት? ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ ፊልም review እስከምንመለስ ድረስ c'est la vie እላችኋለሁ። ቻው።